ዛሬ ውይይታችንን የምንጀምረው አንድ አድማጭ ቤተሰብ ዮሴፍ የተባለ እንግዲህ ስቱዲዮ ለመድረስ የተወሰኑ ደቂቃዎች ይፈጅብኛል ብሏል። እሱን እንጠብቃለን። ባለፈው ሳምንት እዚህ እንግዳ የሆነችው ሶስና አንድ የምታጫውተን ነገር አለ። እንግዲህ ባለፈው ሳምንት ታስታውሱ እንደሆነ ሶስና ትዳር ከመሰረተች 14 ዓመት አካባቢ የቆየች፣ ሁለት ልጆች የወለደች፣ ነገር ግን ባለቤቷ ሕይወታችንን ኑሯችንን መቀየር ስለሚያስፈልግ ወደ አሜሪካ መሄድ አለብኝ፣ ስለዚህ የውሸት ጋብቻ መፈጸም ያስፈልገኛል። ይህን ደግሞ አንቺ ማወቅ አለብሽ። ማወቅ ብቻ ሳይሆን እኔ ከጋብቻ ውጭ ትዳር እንደፈጸሙ ማን ነው ልጅ እንደወለድኩ እንጂ የትዳር አጋሪ መሆንሽን ማወቅ አይገባትም በሚል እኔም ሕይወታችን ኑሯችን ይሳካል ብዬ ይህንኑ ከተስማማን በኋላ ጉዳዩ አለቀ። የውሸቱ ጋብቻ ተፈጸመ። ወደ አሜሪካ ሄደ። እንግዲህ ወደ 6 ዓመት አካባቢ። ከዛ በኋላ ግን ግንኙነቱ ተበላሸ፣ ተቋረጠ። ሶስና ልጆቿን ለብቻ ለማሳደግ ተገደደች ማለት ነው። ይህንን ነው እንግዲህ ሰፋ ባለ መልኩ ባለፈው ሳምንት ስንጨዋወትበት የነበረው። አሁን የስልክ መስመራችን ላይ ስናገኛት የምናነሳው ነገር አለ። እሷም ደግሞ ትንሽ የምታጫውተን ጉዳይ ይኖራታል። ምንድን ነው፣ እንዴት ነው የሚለውን ለማወቅ ቴክኒሻናችን ጸጋ ልታገኛት ሙከራ እያደረገች ነው። እንዳገኘቻት የስልክ መስመራችን ላይ ሀሳቧን ትሰጠናለች። ሄሎ።
አቤት።
ሶስና እንደምን አለሽ?
እግዚአብሔር ይመስገን ሰላም ናችሁ?
እንግዲህ የዛሬ ሳምንት እዚህ አህዱ ሬዲዮ ነበርሽ አንቺ። ሀሳቡንም እኔ በተወሰነ መልኩ ለአድማጭ ቤተሰቦቻችን ከየት ጀመረሽ፣ እንዴት ሆኖ አሁን ያለሽበትን ሁኔታ ባለፈው ሳምንት ካወራሹ ላይ ቀንጨብ አድርጌ አድማጭ ቤተሰቦቻችን እንዲሰሙ አድርጌያለሁ። እንግዲህ የተወሰኑ ነጥቦችን እናንሳ። ይሄ ውይይት እንዳለቀ እኔና አንቺም መረጃዎችን ተቀያይረን ነበርና ውይይቱ ካለቀ በኋላ ያጋጠመሽን እስኪ አድማጭ ቤተሰቦች እንዲያደምጡ ትነግሪኛለሽ። ቀጥይ።
አይ ከዛ በኋላ እንትን ብሏል። ሰላም እየሆነ ነው፣ ጋግር ነው። ሚዲያውንም በእነሱ ሰምተውታል ቤተሰቡ።
አይ ይኸውልሽ፣ እኔ የሰማሁት እንደተጠበቀ ሆኖ አድማጭ ቤተሰቦች በደንብ ግልጽ እንዲሆንላቸው አንቺ ፕሮግራሙን ከጨረስሽ በኋላ ካለበት ቦታ ላይ ከዛው ከአሜሪካ ስልክ እንደተደወለልሽ እሱን ጀምሪና ቀጥይ ቀጥይ።
እሺ፣ ካለበት ቦታ ላይ እዛው ላይ እሱ ደወለ። እኔ ወዲያው ከመውጣቴ በፊት ደወለና ምንድን ምን እንደምፈልግ ምናምን ያኔ እያንዳንዱን ነገር ስለነገሩት ነገረኝ። የሰማውን ሁሉ በቃ የሚያስፈልገውን ነገር አደርጋለሁ ምናምን አለ።
እሺ
ያው ለልጆቹ ትምህርት ቤት ቆርጣለሁ ምናምን አለ። በቃ ከዛ በኋላም አንዳንድ ነገሮች ሲኖሩ እየደወልሽ ጠይቂ ምናምን ብሏል ለጊዜው።
እንግዲህ ዋናው ጉዳይ ምንድን ነው? ፕሮግራሙን ካዳመጠ በኋላ ያው እንግዲህ እንደተለመደው ከዚህ ቀደምም ሲደውልሽ እንደነበረው ጉዳዩ የኔ ጉዳይ ነው አውቄዋለሁ እና ይህን ያህል ለምንድን ነው እንደዚህ የሚሆነው? ጉዳዬ በሬዲዮ የሚነገር ነው ወይ? ለመሆኑ ምንድን ነው ማድረግ ያለብን? ልጆቻችንስ? የመሳሰለውን ነገር ተጨዋወታችሁ። ዝርዝሩ አያስፈልግም። ዝርዝሩን እኔ ስለማውቀው ማለት ነው። ለልጆች ምንድን ነው የሚያስፈልገው? የትምህርት ቤት መሰል ጉዳዮችን ምንድን ነው አሁን እሱ ይህንን ፕሮግራም አዳመጠ። ካዳመጠ በኋላ እንግዲህ በቀጥታ በፌስቡክ ገጻችን ይተላለፍ ነበርና በአሃዱ ሬዲዮ ይህንን ነገር ካገኘሽ በኋላ የተሰማሽ ምንድን ነው? እስኪ ንገሪኝ።
ማለት ይህን ስሜት ምን እኔ ፍጹም ደስተኛ ሆኛለሁ። ለምን ሚዲያ ላይ ራሱ መቅረቡ እሱ አንደኛ እሱ አሳፈረው። 5 ሳንቲም ነው ያልኩ ነገር ነው ያለው። በጣም የተሰማው ሚዲያ መስማቱ ራሱ በቃ እንዴት እንደዚህ ይፈጠራል? ምን ማወቅ ማንም ሰው የማያውቀውን ነገር ምን እንዴት እንደዚህ ታደርጊያለሽ ምናምን ብሎ እንትን ብሎኛል፣ ወቅቶኛል። እና እንትን ከምትይ እኔ ቸገረኝ ምናምን አልኩት። እኔም ሲቸግረኝ ምን ላድርግ አሁንም ከዚህ በኋላ ይቀጥላል ምናምን አልኩት። እሱ ደግሞ ሰው እንዲሰማብኝ አልፈልግም ነገር ነው እሱ የሚለው።
ስለዚህ የሚሆነውን ነገር እንነጋገር ነው።
እንነጋገር አለ። ያው እኔ ፊት አልሰጠሁትም። ዞሮ ዞሮ እሱ ግን ያው የማደርገውን ነገር ደውይ አደርጋለሁ ብሏል።
በጣም ጥሩ። ከሱ ቤተሰቦች ጋር ተያይዞም እንደዚሁ ጉዳዩ አህዱ ሬዲዮ ላይ መቅረቡን አድምጠናልና የሚልም ስልክ ከተደውሎልሽ ነበርና ምናልባት ደግሞ እነሱ መረጃውንም ተቀያይሮ ይሆናል። በተለይ ከሱ ወንድሞች ጋር ተያይዞ እሱንም የተወሰነ ሀሳብ ስጪኝ።
የወንድሙን ከወንድሞቹ ጋር ተነጋግሯል እና በጣም እንትን ብሏል። ከሱ ጋርም መጥፎ ነገር ምንም ነገር ተነጋግሯል ከሱ ጋር። እኔ ጋር ደወሉ አላነሳውም፣ ግን ለምን እንደዚህ ታደርጋለህ ብለው እንደ አዲስ እነሱም አንስተውበታል።
እርዳታ አቁመሃል ማለት ነው ምናምን ብለውታል እነሱ። አዎ አጋጣሚ ሬዲዮ ከፍታ ነበር ከጎረቤት ጋር ምናምን። ከዛ ልክ ስትል ወዲያው ሰምታ ነው ነገሩኝ። ይሄ ነገር የኛ ታሪክ ይመስላል፣ እስቲ ቆይ የማሚ ድምጽ ይመስላል፣ የማሚ ድምጽ ከሆነ የኛ ታሪክ ነው ማለት ነው ብላ ነው በስነ ስርዓት የኛ ታሪክ ነው ብላ ነው ስታዳምጠው የነበረው። ከዛ በኋላ ያው መጨረሻው ምንድነው እያለች ከዛ በኋላ ብዙ ነገር እያወራች ነው።
ከዛ በኋላ ምን ምን አወራችሁ?
ምንድነው መጨረሻው የሚሆነው?
እስኪ ንገሪ፣ ምን አወራችሁ? መቼም አድማጭ ቤተሰቦቻችንም ልጆቻችን ከሚገባቸው በላይ ጫና እያሳረፍንባቸው መማር በሚገባቸው ጊዜ በነፃ በሆነ ስሜት ውስጥ የስነ ልቦናም ሆነ የአካል የአእምሮም ሆነ የአካል ጤንነት ሳይደርስባቸው እንዲያድጉ ነው የሁላችንም ፍላጎትና ከልጆችሽ ጋር ምን አወራሽ? ከልጅሽ ጋር ምን አወራሽ? ከፕሮግራሙ በኋላ ማለቴ ነው።
እሷ ስትሰማ ምንድነው የሰማችው ነገር የሆነ እንትን ብሏታል። የማውቀው ታሪክ ስለሆነ አልገረመኝም ነገር ነው ያለች። ምንድነው ስላት ምንም እንትን አይሰጥም፣ ግን ዞሮ ዞሮ በዚህም ብትይው በዚህም ብትይው አባቴ ምንም አይመስለውም እኮ እሱ ምናምን ነገር አለች። ከዛ በኋላ ደግሞ ምንድነው የሚሆነው መጨረሻችሁ? እሱም ደውሎ የማያውቀው ቀጥታ እየደወለልን ነው። ከዚህ በኋላ ያለው ነገር ወዴት ነው የሚያመራው ነገር እያለች ነው እሷም። ከዛ እሱ ደውሎ ችግር የለውም የትምህርት ቤት እንሸፍናለሁ ያንቺን ነገር አላት።
በጣም ጥሩ። እንግዲህ
እንደዛ ነገር ነው ያላት።
መጨረሻ ላይ የምታነሺው ነገር ካለ ብቻ እሱን አንሽልኝና እንሰነባበታለን።
መጨረሻ ላይ የምለው ማለት ሁሉም በየቤቱ ብዙ እንደኔ ጉዳተኛ ሴቶች አሉ። እኔ አሁን ለምሳሌ እኔ በመማሬ ትንሽ ነገር እያደረኩኝ እየሰራው ውዬ እየገባው ነው ለልጆች የሆነ ነገር እያስኩ ማለት ነው። ግን ደግሞ ብዙዎች ደግሞ እንደኔ ውስጣቸው የሆነ በወንድም በምንም ተጎድተው የሚኖሩ ቤት ውስጥ አሉ። ከቤት ይውጡ ነው የምለው እኔ ጉዳያቸውን ለሰው ያሳውቁ።
በጣም ነው የማመሰግነው ሶስና፣ ላንቺም ለልጆችሽም የተጀመረውም ደግሞ መልካም ግንኙነት ውጤት እንዲኖረው ጭምር እመኛለሁ።
ይሄ ነው የምለው።
እንነጋገራለን። በቀደም ሲልም ሰሞኑንም በተነጋገርነው መሰረት መጨረሻው ምንድን ነው የሚለውንም አብረን እናያለን። በጣም ነው የማመሰግነው። መልካም ቀን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ።
በጣም አመሰግናለሁ።
እሺ፣ ሰላም ሁኑ። አመሰግናለሁ።
ክቡራትና ክቡራን የአሐዱ ሬዲዮ አድማጭ ቤተሰቦች፣ እንግዲህ ሶስና ባለፈው ሳምንት የስቱዲዮ እንግዳችን ነበረች። እዚህ በቀረበች ጊዜ ከልጅነት ከትምህርት ቤት ጀምሮ አብሯት በፍቅር ያሳለፈው ፍቅረኛዋ ጋብቻ ፈጽመው ለ14 ዓመታት አብረው ኖረዋል። 14 ዓመት አብረው ከኖሩ በኋላ ግን ሕይወታችንና ኑሯችን አሁን በምንሰራው ስራ፣ አሁን በምናገኘው ደሞዝ መተዳደር ከባድ ስለሆነ ሕይወታችንን ለመቀየር ወደ ውጭ መሄድ አለብኝ፣ ይህን ደግሞ ያው የውሸት ጋብቻ መፈጸም ነው የሚያስፈልገው በሚል ነበረ ከባለቤቷ ጋር እሷም ሀሳቡን እሺ ብላ፣ ለምን የማይሆን ከሆነ እኔና አንቺ መኖር አንችልም ሲለኝ እኔ ደግሞ ቤቴንም ትዳሬንም ልጆቼንም ከምበትን ከዚህ አይብስም በሚል የገባሁበት ብላ እንግዲህ ታሪኩን ያጫወተችን። እኛ ግን ወደ መልካሙ ነገር ነው የምንመጣው። በአሃዱ ሬዲዮ 94.3 የኢትዮጵያውያን ድምፅ ላይ የጥንዶቹ መንገድ ፕሮግራም ሶስና ከቀረበች በኋላ፣ ፕሮግራሙን ከጨረሰች ከተወሰኑ ሰዓታት በኋላ ነው እንግዲህ የልጆቿ አባት የደወለላት። ጉዳዩ ለምን እንዲህ ይሆናል? ማስተካከል አንችልም ወይ? እና ሌሎች ተጨማሪ ዝርዝር ጉዳዮችን እኔና ሶስና ተነጋግረናል። ዋናው ጉዳይ ለሱም ጭምር እኔ ዋጋ መስጠት እፈልጋለሁ። በቤተሰብ መካከል አለመግባባት ያጋጥማል። በቤተሰብ መካከል ግጭት ሊያጋጥም ይችላል። በቤተሰብ መካከል በተቻለ መጠን ኃላፊነት መውሰድ የሚችሉ፣ የእሱን ጥፋት የእሱን ስህተት ግምት ውስጥ አላስገባም እያልኩ አይደለም። ነገር ግን ሌላው ቢቀር ልጆቹ ግን ሊሟላላቸው የሚገባ ነገር ሊሟላ ይገባል። ልጆች ከስሜታዊነት ማለት ከስሜት ጉዳት ትምህርት ቤት አዝለው እንዲሄዱ የምንፈቅድላቸው ቦርሳቸውን፣ የምሳቃቸውንና ሌሎች የሚማሩባቸውን መሳሪያዎች ነው። የቤት ውስጡን ጣጣ አይደለም፣ ትከሻቸው እስከሚጎብጥ ድረስ። ስለዚህ ከነዚህ ልጆች ነገ የምንጠብቀው ነገር ምንድን ነው የሚለውን ግምት ውስጥ ማስገባት ስለሚያስፈልግ ሶስናም ሆነች ሌሎች ቤተሰቦች ኃላፊነታችንን ልንወጣ ይገባል በሚል ነው እኛም የምናጠቃልለው።